ሰላም ናችሁ? ዛሬ የማሳያችሁ እንዴት መጥፎ website ኦችን block ማድረግ እንደምትችሉ፣ እንዲሁም ደግሞ ቲክቶክ ልጆቻችሁ በጣም እየተጠቀሙ አስቸግሯችሁ ከሆነ እንዴት አድርጋችሁ መገደብ እንደምትችሉ አሳያችኋለሁ ማለት ነው። በመጀመሪያ ወደ D-Link router የምትጠቀሙ ከሆነ 192.168.1.1 ብላችሁ የ Chrome ላይ ወይም ደግሞ ሌላ እንትን ላይ ትጽፉታላችሁ። ከዛ ወደ login page ይወስዳችኋል። ወደ login page ኡ በሚወስዳችሁ ጊዜ ምን ታደርጋላችሁ? Username ኡን admin፣ ከዛ ደግሞ password ኡን admin ብላችሁ መግባት ትችላላችሁ። ስለዚህ admin የሚለውን ኮፒ አድርጌ እዚህ ጋር paste ላደርግ ነው። ከዛ login ልል ነው። ከዛ ከገባው በኋላ ምን አደርጋለሁ? ወደ advanced ይሄዳለሁ ማለት ነው። ወደ advanced ከሄድኩኝ በኋላ እዚህ ጋር DNS የሚል አለ። ከዛ ወደ DNS እሄዳለሁ። አሁን እንደምታዩት በዚህ DNS ማለት ነው የፈለግኩትን መጥፎ site ኦች ገብቼ ማየት እችላለሁ። ነገር ግን እነዛን ለማስቀረት ከፈለግኩኝ ምን አደርጋለሁ? ይሄንን DNS server one እና ሁለተኛውን paste በማድረግበት ጊዜ እነዚህ መጥፎ site ኦችን ከማየት ይገድባል ማለት ነው። ስለዚህ ማንም ሰው በዚህ router ላይ በሚጠቀምበት ጊዜ ህፃናት ሊሆኑ ይችላሉ፣ ማንኛውም ሰው መጠቀም አይችልም ማለት ነው መጥፎ site ኦችን። ከዛ ደግሞ ይሄ የሚገድብላችሁ ወደ እነዛ site ኦች እንዳይገባ ነው። ነገር ግን Google search ላይ ያለውን ነገር አይገድብልንም። እሱንም ደግሞ ማጥፋት ከፈለጋችሁ ምን ታደርጋላችሁ መሰላችሁ? እዚህ ጋር ለምሳሌ ጎግል ላይ SS ብዬ ልጻፍና ያው መጥፎ ነገሮችን እዚህ ላይ መጻፍ አልችልም፣ account block ይደረጋል። ስለዚህ በተግባር ማሳየት አልችልም። ነገር ግን እነዛ እናንተ ራሳችሁ መሞከር ትችላላችሁ ከቤታችሁ። እዚህ setting ውስጥ ትገቡና explicit result filter የሚል አለ። እሱን on በምታደርጉበት ጊዜ filter ያደርጋችኋል። ማለት ምንም አይነት መጥፎ ነገር እዚህ ጋር ቢጽፍ አንድ ሰው፣ እዚህ ጋር የሆነ መጥፎ ነገር ቢጽፍ እዚህ ጋር እንትን አይለውም ማለት ነው። Display አያደርግለትም፣ አያመጣለትም ማለት ነው። አሁን ደግሞ የማሳያችሁ እንዴት አድርጋችሁ ምንም እንኳን adult website ባይሆኑ፣ ለምሳሌ ልክ እንደ ቲክቶክ ወይም ደግሞ ኢንስታግራም ሊሆን ይችላል ወይም ፌስቡክ ሊሆን ይችላል፣ ህፃናት ከ13 ዓመት በታች የሆኑ ህፃናት መጠቀም የለባቸውም እና እንዴት አድርጋችሁ መከልከል እንደምትችሉ አሳያችኋለሁ ማለት ነው። ምን ትላላችሁ? Open DNS Family Shield ብላችሁ ትጽፋላችሁ Chrome ላይ። ከዛ ወደ home ወደ website ኣችሁ ትሄዳላችሁ። ወደ website ኣችሁ ከሄዳችሁ በኋላ Open DNS Home የሚል አለ። እሱን ትነኩታላችሁ። እሱን ከነካችሁት በኋላ ወደ ታች እዚህ ጋር ኢሜይል ታስገባላችሁ። አሁን እኔ መጠቀም የምፈልገው ኢሜይል ይሄ ኢሜይል ነው። ስለዚህ ይህን ኢሜይል ደግመህ አስገባ ይለኛል። እዚህ ጋር ደግሜ አስገባለሁ። Country ን ምረጥ ይለኛል። Country ን ያው ኢትዮጵያ ብዬ እሞላለሁ ማለት ነው። ከዛ በኋላ password አስገባ ይለኛል። Password በማስገባበት ጊዜ አንዱ capital letter፣ አንዱ small letter፣ አንዱ special character፣ ለምሳሌ ልክ እንደ ጥያቄ ምልክት፣ ቃለ አጋኖ እንዲሁም ደግሞ asterisk ወይም ደግሞ hashtag ያለበት እና አንድ ቁጥር መሆን አለበት ማለት ነው። እና በአጠቃላይ length ኡ 8 መሆን ይኖርበታል። እሺ፣ እንደዛ ካላደረጋችሁ አይሰራላችሁም። እንደዚህ ካደረጋችሁ በኋላ account ትፈጥራላችሁ ማለት ነው። Account ከፈጠራችሁ በኋላ እንትን verify ማድረግ አለባችሁ ማለት ነው። ስለዚህ verify ለማድረግ ምን ታደርጋላችሁ? ወደ ኢሜይላችሁ ትሄዳላችሁ። ከዛ እዚህ ጋር እንደምታዩት ከሆነ Open DNS ምናምን የሚል አለ። ስለዚህ በዚች ይችን link ኳን copy አድርግና እዚህ ላይ Chrome ላይ paste በማድረግበት ጊዜ እንትን ያደርጋል፣ ኢሜይሉን verify ያደርገዋል ወይም ትክክል መሆኑን check ያደርጋል ማለት ነው። ከዛ ኢሜይል ትክክል ከሆነ ምን ይለኛል? ኔትወርክ እንድጨምር ይጠይቀኛል። Add network ትሉታላችሁ። ከዛ እዚህ ጋር ራሱ automatically የሆነ network generate ሲያደርግላችሁ እናንተ add this network ማለት ትችላላችሁ። ከዛ በኋላ ስም ስጡ ሲላችኋል። አሁን ምን ማለት ፈለግኩ? Home ዳጊ ማለት ፈለግኩ። ከዛ done እለዋለሁ። ከዚህ ጋር ጨመረልኝ። ከዛ አሁን ምን ታደርጋላችሁ? እዚህ ጋር ከላይ select network የሚል አለ። አሁን የፈጠራችሁትን network select ታደርጋላችሁ ማለት ነው። ይህን በምታደርጉበት ጊዜ በ router ኣችሁ የምትጠቀሙበት router አለ። በሱ router WiFi ተገናኝታችሁ ነው መሆን ያለበት እንጂ በኢንተርኔት data መሆን የለበትም። ከዛ እዚህ ጋር web content filtering የሚል አለ። እሱን ትመርጣላችሁ። በ default እሱ ነው መጀመሪያ select የሚደረግ። ከዛ እዚህ ጋር site ኦችን block ማድረግ የምትፈልጓቸውን እዚህ ጋር እንትን ትላላችሁ። ለምሳሌ እኔ አሁን ቲክቶክን block ማድረግ ፈለግኩ፣ tiktok.com፣ ከዛ add domain። አሁን እንደዚህ ስላደረጋችሁት ብቻ ቲክቶክን block አያደርገውም። የቲክቶክ block መደረግ ከፈለገ እንትኖች አሉት፣ domain ኦች አሉት።
ይሄን ብቻ ስላደረኩት፣ TikTok.com ን ብቻ ስላደረኩት block አያደርግልኝም። ለምሳሌ የቅድሞቹ adult site ስለሆኑ ነው ማሳየት የማልችል። ይሄን ግን ማሳየት እችላለሁ፣ ቲክቶክ adult site ስላልሆነ። ስለዚህ አሁን ቲክቶክን ላሳያችሁ። እንደዚህ አድርጌው እንኳን block አያደርገውም። ነገር ግን የሆኑ domain ኦች አሉ። እነሱን በምታስገቡበት ጊዜ ግን block ያደርገዋል። እነሱን description ላይ ያስቀምጥላችኋል። አሁን ቲክቶክ እንደምታዩት እየሰራ ነው። ስለዚህ ቲክቶክ እንዳይሰራ ፈልጋለሁ። ቲክቶክ እንዳይሰራ እና ልጆች እንዳይጠቀሙት ፈለኩኝ እንበልና ስለዚህ ከዚህ ውስጥ ምን ታደርጋላችሁ መሰላችሁ? እነዚህ አሉ። እነዚህም በሙሉ domain ኦች ማስገባት ይጠበቅባችኋል ማለት ነው። እነዚህም ሁሉ domain ኦች ማስገባት ይጠበቅባችኋል። ስለዚህ አሁን አንድ በአንድ ኮፒ እያደረኩ ወደዛ paste አደርጋቸዋለሁ። ትንሽ አሰልች ነው። እዚህ ጋር paste አደርጋለሁ። ከዛ add domain እለዋለሁ። ከዛ ምን ይለኛል? Domain added to block list will take effect in 3 minutes። ከ3 ደቂቃ በኋላ ቲክቶክን block ያደርገዋል። ማንም ሰው በዚህ ኔትወርክ ቲክቶክን መጠቀም አይችልም ማለት ነው። እንደዚህ በሚሆንበት ጊዜ፣ እንደዚህ በሚጠይቃችሁ ጊዜ አንዳንዴ ዝም ብሎ add አያደርግላችሁም domain ኡን። ምን ትላላችሁ? Yes, add ትሉታላችሁ። ያኔ add ያደርግላችኋል። ከዛ ይሄ እንደሚለው 3 ደቂቃ እንጠብቀዋለን። ዩቲዩብን ለመክፈት የምሞክርበት ጊዜ ይኸው ዩቲዩብን ከፈተልን ማለት ነው። ቲክቶክ ግን ምንም እየሰራ አይደለም ማለት ነው። Your connection is not private ይላል ማለት ነው። እንደዚህ አድርጋችሁ block ማድረግ ትችላላችሁ። ቪዲዮን ስላያችሁልኝ አመሰግናለሁ። ከቻላችሁ like እና subscribe አድርጉ። Peace.